ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ሳመሻችሁ? እንደየሰዓት አቆጣጠራችሁ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ዘር፣ ብሔር፣ ቀለም፣ ቋንቋ፣ ሃይማኖት ሳይል የሰው ዘር በሙሉ ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። መከፋፈልን ትቶ አንድነቱን፣ ንትርኩን ትቶ ሰላሙን፣ ጸቡን ትቶ ፍቅሩን፣ ዘረኝነቱን ትቶ ሰላሙን ይስጠን ይስጣችሁ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ያው እኛ ትውልድ ኢትዮጵያውያን ስደተኞች ስደት ስንወጣ ራሳችንም ልንቀየር፣ ቤተሰብም ልንቀይር፣ ልንለወጥ ብዙ አላማ ብዙ እቅድ ኑሮን ነው የምንመጣው። ከመጣን በኋላም ሳንመጣም ያው እቅዳችን 2 አመት፣ 3 አመት፣ 4 አመት እንደዚህ አስበን እንጂ እንዲህ በጣም ረጅም አመት ሁነን ህይወታችን ከዚህ ተቀጥፎ የተለያየ ነገር አደጋ ደርሶብን የምናስበውም የምናልመውም ነገር የለም። ግን አንዳንዴ ምን አለ መሰላችሁ በህይወታችሁ ብዙ ውጣ ውረዶች አሉና በተለይ እኛ ኢትዮጵያውያን በሀገር ቤትም ይሁን በስደት ዓለም ውስጥ ለምን እንደሆነ አላውቅም፣ አብዛኛዎቻችን እህቶቻችን በስደት ዓለም ውስጥ በማዳም በራሳችን ዜጋ በተለያየ ህይወታቸው እያጡ እየተቀጠፉ ይገኛሉ። እንግዲህ እቺ አንዷን ተምሌት ላይ የምታዩት ባልየው እንግዲህ ሚስቱ በሌለሽበት ሰዓት ደፍሮ ጣላት ማለት ነው። በጣም ያሳዝናል በእውነት በጣም ልብ የሚሰብር ነው። እንግዲህ ማንነታቸውን እንግዲህ በሌሉበት ሰዓት ልጅ ቤተሰብ ምናምን በሌለ ሰዓት እንግዲህ ይሄ አረብ የኛዋን ኢትዮጵያውያን እንግዲህ ደፍሮ ትቷታል ማለት ነው። እና እባካችሁ ከማዳም ቤት ያላችሁ አንደኛ ራሳችሁን ጠብቁ፣ ሁለተኛ ካሰሪያችሁ ጋር ጭራሽ ፊት አትስጡ። በእውነት ነው የምላችሁ ፊት አትስጧቸው። በቃ ለምን አብዛኛው አረቦቹ እኛን ኢትዮጵያውያን የትኛው መልክሽ አማረ አላማረ ለምን እንደሆነ አላውቅም፣ ኢትዮጵያውያን ይፈልጋሉ። ለምን እንደሆነ እኔ ያልገባኝ ነገር ማለት ነው። እና የሌሎቹ ብሔር እነሱ እየፈለጓቸው አሰሪዎቹ አይፈልጓቸውም። ግን ለምን ይሆን አላውቅም። ከኛ ትውልድ ኢትዮጵያውያን ላይ ግን እነዚህ እኝክ ነው የሚሉ ነጮች እና እባካችሁ እራሳችሁን ጠብቁ ነው የምለው። እንግዲህ አንደኛዋ ደግሞ ያው በስደት ዓለም ናት ያለሽ፣ ያው እሷም ደግሞ እንግዲህ ቤተሰብ ዘመድ አዝማድ ራስን ለመቀየር ወጥታ እንግዲህ እህታችን ሙታ ተገኝታለች ማለት ነው። ማንሳ ቤት ይላል። ማንኛውም ባሲስ ይዋጋልናል፣ ማንኛውም ባሲስ ይጮህልናል፣ ማንኛውም መንግስትስ ይጮህልናል። በጣም ይገርማል በእውነት የሌላ አገር ቢሆኑ እንደዚህ አረቦቹ ሲገሉ ተሎ ነው እንግዲህ እንትን የሚያደርጉ ይዘጋሉ፣ አያመጡም። በስነ ስርዓት መንግስታቸው ክትትል ይደረግላቸዋል። እኛ ግን እንደ ተበላ እቁብ መወርወር ወይም እንደ ተበላሸ እቃ እየተወረወርነ በየቦታው ሬሳችን ሲወድቅ በየቦታው ስንሞት እንደ ቅጠል ስንረግፍ ምንም የማይመስለው የማይቆጨው ሰው ነው መንግስት እንግዲህ ሀገራችን የሚመራ አይደለም። በእኛ ስደት ላይ ያለነው እንኳን አገር ቤት እንግዲህ ለሰይጣን ግብር እየተገበረ እንደ ቅጠል እያረገፈም ገና እንበቀላችኋለን የሚል ሰው ነው ያለን። እና እባካችሁ እኛ ትውልድ ኢትዮጵያውያን ሰው እንደሌላችሁ እንወቅ፣ እወቁ። ከፈጣሪ በበታች እራሳችሁን ጠብቁ። በእውነት እራሳችሁን ጠብቁ። ሲያማችሁ በእነሱ ብር ሕክምና እንሄዳለን አትበሉ፣ አይወስዷችሁም። በራሳችሁ ብር ከፍላችሁ ሕክምና ሂዱ። ከራስ በላይ ምንም የለም። ከራስ በላይ ንፋስ ነው ወገኔ፣ አትሳሳቱ። ራስ ደና፣ እናንተ ደና ከሆናችሁ ገንዘቡም ይመጣል።
ይገኛል። ግን አብዛኛው እህቶቻችን ያው ከኔም ጭምር እያመመን ሕክምና ለመሄድ ብር ለማውጣት እንንቀጠቀጣለን። አንድያችን ስንወድቅ ግን ማን ነው የሚበላው ያንን ገንዘብ? ማንም። እና እባካችሁ እህቶቼ በስደት ላይ ዓለም ያላችሁ አሁንም ደግሜ ደጋግሜ የምላችሁ ማለት ነው እና እራሳችሁን ጠብቁ። ከራስ በላይ ንፋስ ነው ይባላል እና ሲያማችሁ ተሎ ወደ ሕክምና መሄድ፣ በጣም እንግዲህ ስራ ብዛት ካለ ደግሞ እቺ ዓለም 9 እንጂ 10 አይደለሽም። አይደለም ለኛ ለጌታችን ለመድኃኒታችን እንኳን የማትሆናት እና እንኳን ለኛ ለከንቱዎቹ ማለት ነው እና ለኃጢአተኞቹ ለጽድቆኖቹ እንኳን ለዓለም በቃይ ብለው ለመነኑት እንኳን ለእነሱ በስንት ፈተና ውስጥ ስቃይ ነው ያሉት። አይደለም እኛ ክፋት፣ ተንኮል፣ በነገር በሐሜት በተለያየ ነገር ቁረጠው ፍለጠው ግደለው እያልን አፋችን ስንከፍት።